الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وأصحابه أجمعين። ውድ የተከበራችሁ ወንድሞች እንዲሁም እህቶች፣ እነሆ የረመዳን ትምህርታችን ዛሬም ይቀጥላል በአላህ ፍቃድ ኢንሻአላህ። ዛሬ የምንማማረው ኢንሻአላህ ሙስተሐባቱ ሲያሚ ወመክሩሃቲህ፣ የሶላት የጾም የሚወደዱትንና የሚጠሉትን ነገሮች ነው የምናየው ማለት ነው። በመጀመሪያ የሚወደዱት የሚለውን ሙስተሐባቱ ሲያሚ يستحب للصائم أن يراعي في صيامه الأمور التالية። ለጾመኛ ሰው ይወደዳል ወደፊት የሚመጡትን ለመቁጠር የተዘጋጀናቸውን ነገሮች ሊጠባበቅ ማለት ነው። ተጠባብቆ እነሱን ተከታትሎ ሊይዝ። አንደኛ السحور፣ ሱሑር ነው ማለት ነው። ሱሑር ያለው ለወቅቱ ስም ነው፣ በዶም ሱሑር ተሆነ ማለት ነው። እና ወቅተ ሱሑር ተነስቶ ሰሑር ማሰር ማለት ነው፣ ምግብ መብላት። لقوله صلى الله عليه وسلم تسحروا فإن في السحور بركة ብለዋል። ሌሊት ተነስታችሁ ብሉ፣ በዛች ሌሊት በተነሳችሁበት በዛች በመብላታችሁ በረካ አለ። በረካ እንግዲህ ዚያደቱል ኸይር ማለት ነው። በረካ ብሎ ማለት የባጢን ነገር ነው። እኛ እናውቀውም፣ አላህ ስብሓነሁ ወተዓላ የሚጨምረው ነገር ማለት ነው። ስለዚህ ሰሑር የተወደደ ነው ማለት ነው። ወየተሐቀቁ ሰሑሩ ቢከሲር ጣዓሚ ወቀሊሊሂ። ግን ታዲያ ሰሑር ስንል ትንሽም በመብላት ብዙም በመብላት ያው ይገኛል ማለት ነው። ለምሳሌ ወለው ቢጁርዓቲ ማኢን፣ ውሃ መጎንጨት እንኳን ቢሆን፣ ብድግ ብሎ ሌላ ባይበላ እንኳን ውሃ ተጎንጭቶ ተሄደ ሱናውን አግኝቷል ማለት ነው። ወቅቱ ሰሑር ሚን ሙንተሶፊ ሌይል ኢላ ጥሉዕ ልፈጅር፣ የሱሑር ወቅቱ ከኩለ ሌሊት ጀምሮ ፈጅር እስካልወጣ ድረስ ነው ማለት ነው። ሁለተኛ ተእኺሩ ሱሑር፣ ሱሑርን ማስተአኸር ሙስተሐብ ነው ማለት ነው፣ ይወደዳል። ተእኺሩ ሱሑር፣ ሱሑር ወቅቱን ማስተአኸር ወደ ፈጅር ጠጋ ብሎ መብላት ማለት ነው። ሌሊት ገና 8:30 በ9 ሰዓት መብላት አይደለም፣ ወደዛ ማስተአኸር ራሱ ይሄ ሙስተሐብ ነው ለብቻው ማለት ነው፣ ይወደዳል። ሰላሱ ሚን አኽላቂል ሙርሰሊን ይላሉ። ሶስት ነገሮች የሙርሰሎቹ የመላእክተኞቹ አኽላቅ ጸባይ ናት ማለት ነው። ማን? ተእኺሩ السحور ወተዕጂሉ ልኢፍጣር ወሲዋክ። እነዚህ እንግዲህ የሩሱሎቹ የመላእክተኞቹ አኽላቅ ናት ማለት ነው። እና ስለዚህ ማስተአኸሩ፣ ሁለተኛ ደግሞ ማስተአኸሩ ሰሑርን ይወደዳል። لحديث زيد بن ثابت رضي الله عنه قال፣ ዘይድ ብን ሳቢት በዘገበው ሐዲስ ምን ይላል እሱ? ተሰሐርና مع رسول الله صلى الله عليه وسلم፣ ነቢዩ ጋራ ሰሑር በላን አለ። ثم قمنا إلى الصلاة፣ ከዚያም ወደ ሶላት ቆምን። قلت كم كان قدر ما بينهما፣ በመካከላቸው ያለው ቀድር ሶላት የቆማችሁበትና የበላችሁበት ወቅት ቀድሩ ምን ያህል ነው ብዬ ጠየኩት አሉ። قال 50 آية፣ 50 አያ የሚያስቀራ ቀድር ነው ተበላን በኋላ የቆየ ነው አለ ማለት ነው። ሶስተኛ تعجيل الفطر፣ ፊጥራን ማቻኮል። አንዳንዱ ሰዎች በተለይ ሴቶቹ ላይ ዝላይ ፍጡር ላይ አይቸኩሉም። ቀስ ብለው ወደዛ እንደገና ወደ ማቅረብ ምናምን ይሄዳሉ ማለት ነው። ፍጡር ላይ መጀመሪያ የሚቀረበውን አቅርቡ፣ ከዛ በኋላ አፍጥሩና ውሃ ጠጡና ተምር ያዙና ከዛ በኋላ የምትሰሩትን ስሩ ማለት ነው። ተዕጂሉ ልኢፍጣር ሙስተሐብ ነው ማለት ነው። ፈዩስተሐቡ ሊሷኢሚ ተዕጂሉ ልፊጥሪ መታ ተሐቀቀ ጉሩበ ሸምስ፣ ፀሐይ መጥለቋን ታረጋገጠ ቶሎ ማቻኮል አለበት ማለት ነው። فعن سهل بن سعد رضي الله عنه أن النبي صلى الله عليه وسلم قال: لا يزال الناس بخير ما عجلوا الفطر አሉ ይላል። ተሰህል እብኑ ሰዕድ በዘገበው ሐዲስ ነቢዩ ሲሉ ሰማኋቸው ይላል። لا يزال الناس بخير፣ ሰዎች ኸይር ላይ ተመሆን አልተወገዱም። ما عجلوا الفطر፣ ፊጥርን ባቻኮሉ ጊዜ። ሱብሓነላህ ተመልከተ፣ ትልቅ ኸይር ላይ ናቸው እያሉ ነው ነቢዩ። ፊጥራን እንደው ለፊጠር ተተቻኮሉ ትልቅ ኸይር ላይ ናቸው ብለዋል ማለት ነው። አራተኛ አልኢፍጣሩ ዐላ ሩጦባት፣ እሸታሸት በሆነ ነገር ማፍጠር ሙስተሐብ ነው። ፈኢን ለም የጅድ ፈተመራት፣ ባያገኝ ደግሞ እሸታሸት በተምሮች ያፍጥር ማለት ነው። ወአን ተኩነ ውትረን፣ ያቺ ተምር ደግሞ በውትር ልትሆን ይወደዳል። ራሱን የቻለ ደግሞ ይሄ በውትር አንድ ውትር ነው፣ ሶስት ውትር ነው፣ አምስት ውትር ነው፣ ሰባት ውትር ነው፣ ዘጠኝ ውትር ነው ማለት ነው። ጎደለው ጎደለው ውትር ይባላል ማለት ነው። فإن لم يجد فعلى جرعات من ماء፣ ተውሃ መጎንጨት አለበት ማለት ነው። ተምር ታላገኘ ውሃ ይጎንጭ። لحديث أنس رضي الله عنه قال: كان رسول الله صلى الله عليه وسلم يفطر على رطبات قبل أن يصلي። ነቢዩ صلى الله عليه وسلم ሳይሰግዱ በስተፊት በእሸታሸቶች ያፈጥሩ ነበር ይላል። فإن لم تكن رطبات فعلى تمرات፣ ደግሞ ሩጦባት ተለለ በተምሮች ያፈጥሩ ነበር ነው። فإن لم تكن حصوات من ماء፣ ይሄ ተለለ ደግሞ በውሃ ጎንጨት ይበል ማለት ነው። ውሃ ይጠጣ። فإن لم يجد شيئا نوى الفطر بقلبه። ለምሳሌ በመንገድ ላይ እየሄደ በመኪና ወይንም በፍጡር ነገር አልያዘም፣ መግሪብ አዛን አለ፣ የሚያፈጥርበት ነገር ተለለ፣ ውሃም ተለለ፣ ተምርም ተለለ፣ አፍጥር ያለሁ ማለትም በቀልቡ ይነያ ማለት ነው። ያው እንዳፈጠረ ነው የሚሆነው ማለት ነው። ለዶሩራ ያው የለም የሚፈጠር ነገር። ወየክፊህ ዛሊከ፣ ይሄ ያብቃቃዋል ማለት ነው። ማንኛውም ሰው እንደው ዝም ብሎ ጾመኛ እንደሆነ መሄድ የለበትም። አፍጥር ያለሁ ማለትን መነያት አለበት ነው። አምስተኛ አዱዓኡ ዐንደ አልፊጥሪ፣ የፊጥራ ጊዜ ዱዓ ማድረግ። ወአስናኢ ሲያም፣ ቀንም ጾሞ ሲውል ደግሞ ዱዓ ማድረግ አለበት ሰውየው። ሊዱንያሁ ወአኺረቲህ፣ ለአኼራውም ለዱንያውም ዱዓ ማድረግ አለበት። ሊቀውሊሂ ሰለላሁ ዐለይሂ ወሰለም ሰላሰቱን ላ ቱረዱ ዳዕወቱሁም አሉ። ሶስት ነገሮች ዱዓቸው አይመለስባቸውም ብለዋል። ሶስት ሰዎች አሷኢሙ ሐታ ዩፍጢራ፣ ጾመኛ እስከሚያፈጥር ድረስ ዱዓው አይመለስም። ወልኢማሙ ልዓዲል፣ ትክክለኛ የሆነ ደግሞ መሪ፣ ትክክለኛ የሆነ መሪ ዱዓ አድርጎ አይመለስበትም ማለት ነው። ዓዲል የሆነ መሪ። ወልመዝሉም፣ ሌላው ደግሞ የተበደለ ሰው ዱዓ አድርጎ አይመለስም ስላሉ ጾሞ ሲውል ሰውየው ቀኑን ኩላ ዱዓ ማድረግ አለበት። የዱንያውንም የአኼራውንም ዱዓ ይለምን ማለት ነው። ስድስተኛ አልኢክሳሩ ሚን ሶደቃ፣ ሶደቃ ማብዛት ነው አሉ። በዚህ በጾም ወቲላወቲል ቁርአን፣ ቁርአንን ደግሞ መቅራት ማብዛት፣ ይህ ሁላ ይወደዳል ማለት ነው። ሶደቃ መሶደቅ ባዘቦቱም ተመወደዱ ጋር፣ ቲላወተል ቁርአኑም ባዘቦቱም ተመወደዱ ጋራ ግን በዚህ በረመዳን ደግሞ أضعافا مضاعفة በእጥፍ ነው ማለት ነው። وتفطير الصائمين ደግሞ الإكثار من الصدقة وتلاوة القرآن وتفطير الصائمين ጾመኞችን ደግሞ ማስፈጠር ማለት ነው። ዝም ብለህ ሁል ጊዜ አነሰች ቀለት አው ከሱረት ለአንተ ብቻ አይደለም መጣር ያለብህ። በእንደው በቀላሉ 3 ጊዜ 4 ጊዜ እንኳን ጾመኞችን አስፈጥር በገንዘብህ ባለህ። ወሳኢሪ አዕማል البر አዎ ደግሞ አዕማል البر በጎ ስራን ሁሉ ልትሰራ።